ጤና ይስጥልን፣ እንዴት አላችሁ ልጆች? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ማስዊዝ አሸናፊ tutorial ቻናላችን ነው። እንኳን ደህና ቆያችሁ እያለን ዛሬ ደግሞ ይዘንላችሁ እየመጣ ነው ምንድነው የ12ኛ ክፍል የ mathematics grade 12 unit 2 part ቀጣዩን part exercise 2.9 ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያለን ወደ exercise ኡ እንሄዳለን። እዚህ ላይ የምንመለከተው ምንድን ነው? የመጀመሪያዋን derivative እንሰራለን። Derivative ይችን እንስራ። ይችን derivative እንስራ። ይችን derivative ስንሰራ ምን አድርገን ነው የምንሰራው? ይኸው f of x equal to ምን ታደርጓታላችሁ? X the power of 4 minus 3 x square plus 1 plus 2 ነው የሚለኝ። ስለዚህ ይህን ስትሰሩ ምን አድርጋችሁ ነው የምሰሩት ማለት ነው። ይሄ plus 2 ከሆነ በኋላ derivative ን as function 3 መሆን አለበት ይለናል። ስለዚህ derivative of x is equal to ታደርጋላችሁ። ይሄ 4 x the power of ምንድን ነው በአንድ ዲግሪ መቀነስ ነው የላይኛውን። ይቺ power ዋን እዚህ ታበዟትና ከዛ ከ power ላይ አንድ ሲቀንሱ ሶስት ይሆናል ማለት ነው። ከዛ ይሄ ደግሞ ሶስት ነው። ይቺ power ዋ ስትባዛ በሁለት x power of 1 ትሆናለች ማለት ነው። ከዛ የሁለት የ constant derivative ዜሮ ነው የሚሆነው። ስለዚህ የዚህ derivative of x ብለን የምንጠራው ስንት ነው? Four x power of ስንት? 3 minus six x ይሆናል ማለት ነው። ይቻል six x ይሆናል። አሁን ምን የምታደርጉት በ f ላይ ሁለትን አስገቡ እንደማለት ነው። ይቻል ሁለትን አስገቡ። ሶስትን ሳስገባላችሁ sorry፣ ችን ሶስት ብታስገቧት ችን ሶስት ብታረጓት ምን ይመጣል ነው። ስለዚህ ሶስት ማስገባት ነው። ይኸው ሶስት cubed ታረጉታላችሁ ሲቀነስ ስድስት ሲባዛ በሶስት። ስለዚህ ይሄንን ስታበዙ 324 ይመጣል። ይሄ 324 ለምንድን ነው? 3 ሲባዛ cubed ነው ይሄኛው። ሶስት ጊዜ ይሄ 27 ነው የሚመጣው። Sorry። ስለዚህ ምንድን ነው የሚሆነው? አራት ሲባዛ በስንት ነው የምታደርጉት ማለት ሶስት ጊዜ ስለሆነ ይሄ 27 ይመጣል። ሲቀነስ ይሄ 18 ይመጣል። ስለዚህ ይሄ 27ን ምን ብታደርጉ በአራት ብታደርጉት 108 ይመጣ ይመስለኛል አይደል? ስንትን 27ን ሲባዛ በአራት ያ 108 ይመጣል። 108 ሲቀነስ 18 okay፣ ሲቀነስ ስንት ነው የሚሆነው? 18። ስለዚህ 18 ስትቀንሱ ስንት ይመጣል? 90 ይመጣልናል ማለት ነው። ስለዚህ የዚህ 90 ነው መልሳችን ይሳል። ስለዚህ በዚህ አይነት መልኩ ይችል የመጀመሪያውን ጥያቄ በዚህ መልኩ መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩዋ እንሄዳለን። ወደ ቀጣዩዋ ስንሄድ የምንመለከተው የዚችኛዋን ደግሞ አንድ ባንድ እንሰራለን። አንድ ባንድ እንሰራለን። የዚችኛዋን ደግሞ አንድ ባንድ እንሰራለን። የመጀመሪያው እዚህ ጋር እንደተሰጠን ምንድነው የሚለን? የ A ነው የሚለኝ። A ላይ f of x 5 x the power of 4 ነው የሚለኝ plus in the radical x ነው የሚለው። ይህንን rearrange አድርገን መጻፍ አለብን። Rearrange አድርገን ብጽፈው f of x derivative ሳናረግ፣ ለምን derivative ለማድረግ እንዲያመቸን ነው rearrange የምናደርገው። X the power of 4 ከዛ plus x the power of 1 over 2 ማለት። ስለዚህ radical ማለት 1 over 2 ስለሆነ ማለት ነው። አሁን ምን እናደርጋለን? Derivative እንስራ። አሁን derivative መስራት ይቻላል። Okay፣ derivative ስትሰሩ ይሄ 5 20 ይሆናል። አራት ሲባዛ በአምስት 20 ይመጣል። X the power of ስንት ነው? Three ነው የሚሆነው አንድ ስለሚቀነስ plus አረጋታለሁ 1 over 2 x the power of ይሄ ደግሞ ከ one over two ላይ ሲቀነስ አንድ negative 1 over 2 ይመጣል ማለት ነው አይደለ? ስለዚህ ይሄ ማለት 20 x the power of 3 plus 1 over 2 ይችኛዋ ምን ትሆናለች ማለት ነው? In the radical ስለሆነች ወደዛ ትመጣለች። ይችኛዋ in radical x ትሆናለች አይታር። ስለዚህ እንደዚህ ይመጣል። ይሄ ለምን እንደዚህ ሆነ ካላችሁኝ አንድ ሲካፈል ለ x ከማን ጋር እኩል ነው ብለናል? X power of negative 1 ጋር እኩል ነው አይደል? አዩታር። ስለዚህ ይችኛዋ ከላይ ያለችው x the power of negative 1 over 2 ስላለን ይሄኛው 1 over 2 ከማን ጋር እኩል ይሆናል? 1 over 2 ይሆናል አይደል? ስለዚህ ይቺ ደግሞ radical x ማለት ነች አይደል? ስለዚህ ምን አረግናት? በዚህ ፋንታ ይሄንን እዚህ ጋር substitute አረግነው እንደማለት ነው አይደል? ስለዚህ ያን ያህል የሚቸግር ነገር አይመስለኝም አይደል? Nice, okay። ይችን በዚህ መልኩ ምን አረግናት ማለት ነው? ይኸው derivative አድርገን ጨረስን። ምንም የሚያስቸግር ነገር የለውም ማለት ነው። ግልጽ ነው። የመጀመሪያዎችን ሰራን። የ B ን እንስራ። የ B ደግሞ f of x ይለናል። የ B ደግሞ f of x is equal to x plus one over x the power of two ነው የሚለኝ።
አይታል። ስለዚህ ይህን derivative ለመስራት ይህንም rearrange ማድረግ ይጠይቃል። ስለዚህ ይችን f of x rearrange ብናረጋት x plus ይሄ ወደ ታች ስለሆነ ወደ ላይ ማድረግ አለብን፣ ሲደመር x over negative two ይቺ one over two ትሆናለች ማለት ነው። አይታል። አሁን እንደዚህ ሲሆን ለ derivative ስለሚያመች ማለት ነው። ስለዚህ ይችን x ታደርጋላችሁ። ከዛ ምንድነው የምታደርጉት ማለት ነው? የ x derivative አንድ ነው። ከዛ የዚህ derivative ስታደርጉት negative two ይመጣል። x power of ምን ይሆናል? Negative two minus one ነው አይደል የሚሆነው? Yeah፣ ስለዚህ ምን ሆነ? Negative two x power of ምን ሆነ? Negative three መጣ ማለት ነው። ይህንን rearrange ብታደርጉት one over negative ሲካፈል ለማን ይሆናል ማለት ነው? X power of three አይታል። ስለዚህ መልሳችን በዚህ መልኩ ይቀመጣል። ይሻል። ስለዚህ ምንድን ነው ማለት ነው? ነገሮች ሁሉንም ስትሰሩ በብልጠት አድርጋችሁ ካልሰራችሁት እንትን ይላል። አሁን ይኸው ቀለል ያለ ነው። በዚህ አይነት መልኩ ይችን ሰሯታላችሁ። ከዛ C ን እንስራ። የ C ስንሰራ ደግሞ ምንድን ነው የሚለኝ? F of x six x power of six ይለኛል። One over six ነው ይሄ፣ sorry፣ ቺ one over six ነች። One over six minus two x minus four ይለኛል። ይሄንን derivative ስታደርጉ rearrange ማድረግ አይጠበቅባችሁ፣ ዝም ብለን መስራት ይቻላል። ይሄንን derivative of x ይሄ ምንድነው? One over six times of six x the power of five በአንድ ስለሚቀንስ ማለት ነው። ይሄ በአንድ ስለሚቀንስ negative two ይመጣል። ይሄ ዜሮ ነው። የ constant number ሁልጊዜም ዜሮ ነው አይደል derivative yeah። ስለዚህ six by six x the power of five ስንት ይሆናል? Minus two አይሳር። ስለዚህ በዚህ አይነት መልኩ የዝንም መማር ትችላላችሁ ማለት ነው። Derivative መስራት ትችላላችሁ አይታር። ስለዚህ ያን ያህል የሚያስቸግር ነገር የለውም። Okay፣ ወደ ቀጣዩዋ ደግሞ ይችኛዋን ደግሞ እንስራ። ይችኛዋን ደግሞ እንስራ። የዚህኛውን ስንሰራ ደግሞ ምንድነው አድርገን እንደምንሰራው አሁንም እንዳሁኑ ነው የምንሰራው። ይቺ D ነች። ስለዚህ ምን ይለናል? F of x equal to in the radical x minus one over radical x ነው የሚለን። ይሄ rewrite መሆን አለበት። ይህን rewrite ስናደርጋቸው ሁለቱም function ኖች rewrite መሆን አለባቸው። የመጀመሪያው x one over two መሆን አለበት። ከዛ minus የታችኛው ደግሞ ምን ይሆናል? X the power of negative one over two መሆን አለበት። አያችሁ ለምን ይቺ x one over two ማለት ስለሆነች ወደ ላይ ስለምትሄድ negative ሆና ትገለበጣለች ወደ ላይ። ለዛ ነው እንደዚህ ያደረኳት። Okay እሺ፣ ይችን derivative አሁን f of x እንበላትና ምን እናደርጋታለን ማለት ነው? ይችን one over two ይሆናል። ይሄ one over two x the power of ለምን ከአንድ ይሄ one over two ፊት ለፊት ይባዛል። ከአንድ ሁለተኛ ላይ ሲቀነስ አንድ ብታደርጉት negative ነው ይመጣል። Negative ስንት? Negative one over two። ከዛ የዚህኛው ደግሞ negative መቀነስ ነው plus ይሆናል። ለምን ይቺ one over two እዚህ ጋር መታ ስለምትባዛ negative ስለሆነች x ምን ሆነ? Negative one over two negative one ሆነ ማለት ነው አይደል? የዚህኛው okay። አሁን ምን አደርጋለሁ? ይሄ one over two in the radical ምን ሆነ? X ይመጣል። የዚህኛው ደግሞ ምን ሆነ ማለት ነው? One over two one over two one over two ምን ይሆናል ማለት ነው? ይሄኛው x the power of negative three over two አይሆንም። ለምን two times of negative negative two ይመጣል። Negative one minus two negative three over two ይሆናል። አሁን ይሄንን rearrange ለማድረግ ከፈለጋችሁ one over two in the radical x ታደርጉታላችሁ plus one over two ይሄ ወደታች ይመጣና ምን ይሆናል ማለት ነው። ይሄ ማለት ደግሞ በዚህ አይነት መልኩ ማስቀመጥ ትችላላችሁ። ይሄው x ከታች three over two ይሆናል አይደል? Three over two ይሆናል። ይሄንን rearrange አድርገን ስንጽፈው ይሄ ማለት እንደዛ አድርጋችሁ ማስቀመጥ ትችላላችሁ። ግልጽ ነው። እንደዚህ ማድረግ ወይንም በሌላ መንገድ ደግሞ ላሳያችሁ። እንደዚህ x the power of three one over two አድርጋችሁ ማስቀመጥ ትችላላችሁ። አይ ይሄ አቀማመጥ ይሄ ነው። ስለዚህ three አይደል power ኡ three ሲባዛ በ one over two three over two አይደል የሚሆነው። ስለዚህ ይሄ ሆነ። ስለዚህ radical ውስጥ ምን አለ ማለት ነው? X the power of three አለ። ይሄ ደግሞ x ከ radical ውስጥና አንዷ radical ውስጥ ትገባለች አይደል? ስለዚህ ይሄን በዚህ substitute በዚህ ፋንታ ይሄን መተካት ነው ማለት ነው። ስለዚህ ስንተካት ምን ትሆናለች ማለት ነው? One over two in the radical x plus one over two in the radical x x ይሆናል ማለት ነው። አይቻል። ስለዚህ የጋራ ማውጣት ከፈለጋችሁ ይቻላል። One over two in the radical x ን ብታወጡ እዚህ ጋር አንድ ይቀራል፣ plus ታረጉታላችሁ። እዚህ ጋር ደግሞ one over ምን ይቀራል? One over x ይቀራል። ለምን two x ጋር two in the radical x ስለወጣ ማለት ነው። ስለዚህ በእንደዚህ አይነት መልኩም በዚህም በዚህም ማስቀመጥ ትችላላችሁ። እንደ ምርጫው ፈተና ላይ ሲመጣ ብዙ ጊዜ ለወጥ ወጥ አድርገው ስለሚያመጡት ይህንን በዚህ አይነት መልኩ final exam ላይ ውጭ ላይም ስትሄዱ አሁን entrance exam ላይ እንደዚህ አይነት ነው የሚያደርገው የሚያስቀምጡት እና በዚህ መልኩ ላሳያችሁ ብዬ ነው። Okay፣ ከዛ ምንድን ነው f ን እንሰራለን። የ D የ E ን እንሰራለን። ይሄን ሰራን። የማንን ይሄንን የሰራ ነው። አሁን ወዴት እንሄዳለን? ወደ E። E ደግሞ x the power of 10 one over x six power of። ስለዚህ የዚህኛው ደግሞ f of x የተሰጠን x the power of 10 ተሰጥቶኛል plus 1 over 2 one over x plus six x the power of ስንት ነው? 4 over 3፣ 5 over 3 ነው። ቲ 5 over 3 ተሰጥተኛለች። ጥያቄዋን በደንብ አድርገን መገልበጥ አለብን። ይሄ 10 the power of one over six x 5 over 3 ትክክል። እሺ፣ አሁን ይችን derivative እንስራት። ይችን derivative 10 ወደ ስትመጣና x the power of 9 በአንድ ስለሚቀንስ ማለት ነው። እቺ the power of 9 እንደምትሆነው ከዛ plus ታረጓታላችሁ። ይቺ ደግሞ ማለት rearrange ማድረግ አለብን። Derivative ከማድረግ በፊት rearrange መሆን አለባት። ማን ብቻ ነው rearrange መሆን? ይቺ rearrange መሆን አለባት። እሺ፣ 10 plus x the power of negative 1 ታደርጓታላችሁ። ይቺ six x 5 over 3። አሁን derivative መስራት እንችላለን። ይሄን ታደርጉታላችሁ። 10 x the power of 9 ይመጣል። Minus ነው የሚሆነው። ይቺ ወደ ስለምትባዛ negative 1 ትሆናለች። ከዛ x የላይኛው በአንድ ስለሚቀንስ ይሄ negative 2 ይሆናል። Plus ይሄ ደግሞ six times 5 over 3 ይሆንና x the power of 5 over 3 minus 1 ይሆናል። ከዛ ምን ሆነ ይሄ? 10 x the power of 9 minus minus x the power of ስንት ሆነ? X the power of negative 2 ይመጣል። Plus ይሄ ደግሞ ስታደርጉት በሶስት አንድ በሶስት ሁለት፣ ስለዚህ 10 ይመጣል። ይሄ 10 x the power of ይሄ ደግሞ ሶስት ይሆናል። ከአምስት ላይ ሲቀነስ ሶስት ሁለት two the power of 3 ይመጣል። ስለዚህ መልሳችን ምን ሆነ? 10 x the power of 9 ይሄ ደግሞ ስለሚገለበጥ ሲቀነስ one over ምን ታደርጉታላችሁ? X the power of two ይመጣል። ይሄን plus ታደርጋላችሁ። ይሄ ደግሞ 10 x ማለት ይችኛዋም x ምን ላርጋት? X ን እንዴት እንደምገለጽ ላሳያችሁ። እቺ two over three የተባለችውን በማን ማስቀመጥ ይቻላል? X the power of two one over three አዩሳል። ይሄ ማለት two over three አይመጣም። ይቺ two ትሆንና cube root of ትሆናለች ማለት። ስለዚህ ይቺኛዋ cube root of ይቺ cube root of ይቺ ምን ትሆናለች? X square ትሆናለች። ስለዚህ መልሳችን በዚህ መልኩ ያበቃል ማለት ነው። ይቺ ምንድነው ማሳያ ነው ይችን ያስቀመጥኩላችሁ እና ይችን በዚህ አይነት መልኩ እንደዛ አድርጋችሁ ማስቀመጥ ትችላላችሁ። በዚሁ አለቀ ማለት ነው። አሁን E ጨረስን። ከዛ E F እንሰራለን። የማንን እየሰራ ነው? የ D E ሰራን። D E F ን እንሰራለን። አሁን F ን እንሰራለን። F ን ስንሰራ ደግሞ six x ይሄን ደግሞ ስንሰራ f of x six x power of 4 over 3 4 over 3 minus x power of 3 3 times of the power minus 1 over 2 minus 1 over 2 x the power of square እንደዚህ ነው ይሰጠን። እንየው። Okay፣ አሁን ምን እናደርጋለን? የዚህን derivative እንሰራለን። Rearrange ይሆናል ያ አለ። ይችኛዋ rearrange መሆን አለባት። ስለዚህ ሁልጊዜም ከመስራታችሁ በፊት rearrange መሆኑን እሱን ካላወቃችሁት ልፋት ነው የሚሆንባችሁ፣ ያስቸግራል ለመስራት እና ያ እንዳይሆንባችሁ በብልጠት መስራት አለ። Three ይሆናል። X power of እዚህ ጋር ስንት ነው? Negative three ይመጣል። ወደ ላይ ሲወጣ minus one over two ይሆናል። ይሄኛው ደግሞ x power of two እንዳለ ነው የሚሆነው። አሁን የዚህኛው ይሄ derivative አይደለም። ቺን አጥፋት። ቺ derivative አይደለም፣ rearrange ነው፣ ራሱን ነው የጻፍኩት። ይህን ላይ የጻፍኩትን በዚህ form አስቀመጥኩ። ስለዚህ አሁን derivative ነው የምሰራው አሁን ነው ማለት ነው። ይሄ ማለት six times of four over three ይሆናል። X the power of ይሄ ደግሞ አራት ሶስተኛ ሲቀነስ አንድ ነው የሚሆነው። አራት ስንተኛ? አራት ሶስተኛ ሲቀነስ አንድ ይሆናል።
ሌላኛው ደግሞ negative three ይባዛል plus three over three ይሆናል። X power of ያ negative three minus one አይደል? አይታል። ስለዚህ ይሄ ይመጣል። ከዛ ይሄ ደግሞ negative one over two times of two ይሆንና x ይሆናል ማለት ነው። አይታል። እንደዚህ ነው የሚመጣው። ከዛ three by three two ይሆናል፣ ስምንት ይሆናል። Eight x the power of three ይሆናል። Three ከአራት ላይ ሶስት አንድ one over three ይመጣ ማለት ነው። ይሄ plus ይሄ three by three cancel ይሆናል። X the power of negative four ይመጣል ይሄኛው። ከዛ ይሄኛው two by two ሲሆን negative x ይመጣል። አይ two by two cancel ሲሆን negative x ይመጣል። ስለዚህ ይሄ ማለት ደግሞ eight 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 cube root of x ይሆናል ማለት ነው። አያችሁታል? Cube root of x plus ታረጉትና one over x the power of four ይሆናል። እዚህ ጋር minus x ይሆናል። ስለዚህ ይሄን በዚህ አይነት መልኩ መማር ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ። አይታል። ስለዚህ እንደዚህ ሲሰጣችሁ በእንደዚህ አይነት መልኩ መማር ትችላላችሁ። በቀላሉ መስራት ትችላላችሁ። Okay፣ ይህን አግኝተናል። ከዛ የሶስተኛው based on proof of the sum of rule derivative show proof of the differential rule ይለናል። ይሄኛውን እዚህ መጽሐፉ ላይ ስላለላችሁ እዛው ላይ መስራት ትችላላችሁ። በሚቀጥለው exercise እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ሚስተር ኤዱ ስኪስቲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference መጽሐፍቶችን worksheet ኦችን post እያደረግንላችሁ ነው። Answer key ዎቹንም post እናደርግላችኋለን። በዛ አንድ ገብታችሁ እንድትማሩ እየጋበዝን ይሄን ቪዲዮ ይሄንን channel subscribe ካላደረጋችሁ subscribe አድርጉ። Subscribe አድርጋችሁ like፣ comment ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።